ሰላም፣ እንዴት ናችሁ? ውድ ቤተሰቦቼ፣ የ YouTube ቤተሰቦቼ ደህና ናችሁ ወይ? እግዚአብሔር ይመስገን። ያው ሳንጠፋ በእግዚአብሔር ምሕረት አለን። ክብሩ ለእሱ ብቻ ይሁን። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው ይላል ቅዱስ መጽሐፉ። ስለዚህ እያመሰገንን እንግዲህ ወደ ቪዲዮ እንገባለን። ዛሬ ያመጣሁላችሁ እንግዲህ የጤፍ ኬክ ለመስራት ነው። የጤፍ ኬክ ለመስራት ያለ ስኳር ማለት ነው። እዚህ ጋር ቴምር አለን። ለብ ባለው ወተቱን ቴምር ውስጥ እናደርጋለን። እንደዚህ እንትን ማለት አለበት፣ ግብት ማለት አለበት በደንብ እንደዚህ ትንሽ ዘብዘፍ ለመፍጨት ስለማይመች ይህ እንግዲህ ቴምሩን የተጠቀምኩት ወደ አልመዘንኩትም፣ ግን በግምት አንድ ኩባያ ይሆናል። ፍሬውን አውጥቼ ነው ከአንድ ብርጭቆ ለብ ባለ ወተት ውስጥ ዘፈዝፈዋለሁ። ሌላ ምን አለኝ? እዚህ ጋር ጤፍ አለኝ። እዚህ ጋር አንድ ኩባያ ዘይት አለ። Baking powder አለኝ አንድ የሾርባ ማንኪያ። ዝም ብዬ ያው ቃናው እንትን እንዲል ቀረፋ አንድ የሻይ ማንኪያ። ትንንሽ ስለሆኑ ሙዝ ሶስት ሙዝ ላደርግ ነው፣ ጣፋጭ እንዲሆን። ያው ኬክ የሚታወቀው በጣፋጭነት አይደለ? እንደዛ ነው። Vanilla powder ኡ የለኝም፣ ይሄን ያለኝ። ፈሳሹ አንድ ሻይ ማንኪያ እናደርጋለን። አራት እንቁላል አስገባለሁ። እንደገና ኩፍ እንዲልና ወደ ላይ በብዛት የጤፍ ዳቦ ወይ ቂጣ ወደ ላይ ኩፍ የማለት የፈለገ እርሾ ብታደርጉ ምን ብትሉ በጣም ያስቸግራልና አምቡሃ፣ ጋዝ ያለው አምቡሃ እጠቀማለሁ ማለት ነው። ወደ ስራ እንገባለን። እንግዲህ ወደ ስራ እየገባን ስለ ያው እንደምናውቀው በአብዛኛው ለስኳር በሽተኞች እና ስኳር ደግሞ ክብደት ለመቀነስ የሚያስቡ ሰዎች ማለት ነው። ቆይ ልለካው፣ እያወራሁ እንትን ማለት የለብኝም። ይሄ ነው ኩባያ ያለኝ እኔ መለኪያው ያ cup ኡ የለኝም። ስለዚህ በቤት ባለኝ ነገር ስለሆነ የምጠቀመው ያው እቺ የፌርሙስ ክዳን የለችም፣ በሱ አንድ አራት አደርጋለሁ። ይሄ ፓትራይ በጣም ትልቅ ስለሆነ እንደዛ ነው ማለት ነው። እንግዲህ ጤፍ ከግሉተን ነፃ ነው። ያው እግዚአብሔር የሰጠን ድንቅ ስጦታ ነው ተብሏል። ለኢትዮጵያ አሁንማ ለዓለም ሁላ ሆኗል አይደለ? ሁሉም ሰው ይጠቀመዋል። እና በብዙ ከፍተኛ የሆነ fibers አለ። Fibers ማለት ለአንጀት ጥሩ ነው፣ ለሰውነታችን ጥሩ ነው። ይሄ አለ አይደል ሰውነታችን ውስጥ ያለ ማንኛውም ቆሻሻ በቀላሉ እንዲወገድ ያደርጋል። ይሄ fibers ያለውን ነገር ስንመገብ በአብዛኛው ምን ያስፈልጋል መሰላችሁ? ብዙ ውሃ፣ በደንብ በቂ የሆነ ውሃ መጠጣት ያስፈልጋል ማለት ነው። እንቁላሉ እናደርጋለን። በአብዛኛው እኔ የአበሻ አልጠቀምም። የሚገርማችሁ ነገር አሁን ቤት ዝም ብዬ አግኝቼ ነው። ቤት ግን የአበሻ እወዳለሁ። ይቅርታና እኔ የአበሻ ለምንድን ነው የተበላሸ ያጋጥመኛል። እናንተስ የተበላሸ ለምን እንደሚያጋጥመኝ አላውቅም። የአበሻ ሲሆን የፈረንጁ ግን እንዴት እንደሆነ አላውቅም፣ አጋጥሞኝም ማለት ነው።
እና እንዲያውም የሆነ ጊዜ በጣም ሸቶኝ ብዙ ጊዜ እንቁላል ደብሮኝ ነበረ፣ አስጠልቶኝ ነበረ። እንቁላል በጣም ነው የምወደው፣ ግን የሆነ ጊዜ አጋጥሞኝ አበሻ ብቻ ነበረ የምጠቀመው የነበረው እና ከዛ እንዲህ አይነት ሽታ እውነት ለማንም አያጋጥሙም። የምር እውነት ለመናገር ከባድ ነው። እንቁላሉን መታለን። መምቻ ካላችሁ ማነው ይሄኛው ማሽኑ ከሌላችሁ በመምቻ ይቻላል፣ ችግር የለም። ከዛ ዘይቱን እንጨምራለን። ያው ስኳር የምታረጉ ለልጆች ምናምን የምትሰሩ ስኳር የምታረጉ እንቁላሉ ከስኳሩ ጋር አብራችሁ ታደርጋላችሁ። እኔ አሁን ከስኳር ውጭ ስለሆነ ማረገው። ያው ለ3 ደቂቃ ያክል ይሆናል። ይህንን አያችሁት አይደል? አንድ ሾርባ ማንኪያ baking powder ነው። እሱን አብረን ይሄ ከነፋሁት ጤፍ ጋር እናዋህደዋለን። ይሄ ቀረፋውን አብረን እናደርጋለን። ዛውት ይሄ ትልቅ ነው፣ ለዛ ነው ትልቅ ነው። ራስ ካለ እንግዲህ ከሙዙ ጋር አብረን እንፈጨዋለን። ይሄንን Banana cake ምን ኬክ ነው የሚባለው? የጤፍ ኬክ ነው። Banana cake አለ። Banana ውንና እንትኑን እኮ ቴምሩ ያው ኬክ ስለሆነ ጣፋጭ እንዲኖረው ነው የምጨምረው። የተለየ ነገር አይደለም። Wow, you see, ደስ ይላል በጣም። ምንም ነገር ማባከን የለባችሁ። ምንም ነገር እንዴ። So እችን ለቅለቅ አድርጌ ጨምራታለሁ። እኔ መጀመሪያ ብታይ እዚህ ሽቅድድም ስለሆነ እኮ ነው መብራት ስለሚጠፋ እንጂ እኮ ብትቀርጹልኝ ደስ ይለኛል። እና መጀመሪያ ላይ አላወኩም፣ ዝም ብዬ ነው የምጠቀመው እንትኑ ቀስ ቀስ እያልኩኝ ከዚህ ላይ እየቀነስኩኝ እንትን እላለሁ። ቫኒላዋን አንድ የሻይ ማንኪያ ያደርጋለሁ። በክዳኗ በቃ የሻይ ማንኪያ ትሆናለች። ሲበዛም ያስጠላል፣ ሽታ ነው ያልነው። ስለዚህ ይህን ቀስ ቀስ እያለን ቀስ ቀስ እያለን እናደርጋለን። ያው እኔ ቀጠን ስለሆነ የማደርገው እንትን አልጠቀምም። በዚሁ በዚሁ ብጠቀም ይሻለኛል አይመስላችሁ? ይንቦረጫጨቃል ብላችሁ ታስባላችሁ?
ይሄ ቀይ ጤፍ ነው የሚባለው፣ ጥቁር ጤፍ ነው የሚባለው? ያልገባኝ እሱ የለኝም። አጋጣሚ ያልቆብኛል። በማንኪያ ባዋህደው መሰለኝ መጀመሪያ እንደበፊቱ ባላበዛው ጥሩ ነው። በማንኪያ ላዋህደውን እንትኑ ግን በዛ። ወይኔ ጉዴ! ዱቄቱ ደግሞ እንትኑን አብሬ እዚህ አዋህጀዋለሁ እንጂ ጉድ ፈላ ዘንድሮ። አንድ ቀን እንትን አለብኝ አነሰብኝ። ለዛ ነው እኮ አሁን ያበዛሁት። ምን ፈልገህ ነው? ልክፈትልህ? አምጣሽ። ሁለት አንቧ ነው የማደርገው ማለት ነው። በመሰላችሁ እንትን አለ በዛ፣ Jesus በጣም በዛ። መቅጠን አለበት ለኬክም ሆነ ለምን ሲሰራ የጤፉ ባይሆን በእንትኑ መቅጠን አለበት። ኬክ ሲሰራ በጣም ተደርጎ ነው። በቃ ምንም ማድረግ አልችልም። ሌላም ይጨምራል እርግጠኛ ነኝ። አምቧን ከእንትን አይቼ ነው፣ ዩቲዩብ ላይ አይቼ ነው፣ አላውቅም ነበር ከዚህ በፊት ስሰራ እንትን አልጨምርም ነበረ። ዝም ብዬ baking powder ነበር የማደርገው። ሁለት ነበር የገዛሁት። ውጤቱ አሪፍ ይሆናል ብዬ አስባለሁ። እንደ ተቆራጭ ነገር ነው የሚሆነው ያየሁት እዛ ላይ። እነሱ ግን ያው ስኳር ምናምን ይጨምሩበታል። እኔ ይሄ ማብኪያውን ላድርገው በቃ፣ ምክንያቱም ወፈረ በጣም፣ ቀጠን ማለት አለበት፣ ያለዛ አይመጣውም። እሺ፣ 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 እባክህ። ማለት ችግር የለውም። አንተ ታግዘኝ ነው። ጎበዝ፣ አመሰግናለሁ። እወድሃለሁ። በቃ በቃ። ማሽን የማይፈራ ልጅ። የእህቶቼ ልጆች የጁስ መፍጫ፣ የቡና መፍጫ፣ ማንኛውም ማሽን ሲጮህ ይሮጣል። እሱ ግን ወደ ማሽኑ ይሮጣል። ጥሩ አይደለም፣ አይፈራም። እሱ ደረስ ማሽን አብረን ዘይቷ ትበቃለች። ፓታው ላይ ዘይት አድርገን ያው ብሩሽ ያለ በብሩሽ፣ እኔ እጅ ነው ያለ። ልክ እንደዚህ እናደርግና አቤት። ኬክ አንተ ጎበዝ እኮ ነህ ታውቃለህ። አዎ አንተ ታውቃለህ ጎበዝ። አመሰግናለሁ። የ thickness ኡን አያችሁት? እንደዚህ ነው መሆን ያለበት። አዎ እንደዚህ መሆን አለበት። አዎ።
አሁን እዚህ ፓርታ ስለሆነ ነው 4 ኩባያ ያልኩት እንጂ አነስ ያለ ካላችሁ እናንተ ትንሽ ማድረግ ትችላላችሁ። እንቁላሉንም በዛ ማድረግ ትችላላችሁ። ያለ ወተት ማድረግ ትችላላችሁ። በለብ ባለ ውሃ በወተት ፋንታ ማለት ነው። አሁን ይሄ ፑፍ ብሎ ወደ ላይ መምጣት አለበት። You should come up, up, up. ና አሳልፍ አሳልፍ። እንግዲህ ይህን oven ውስጥ ጨምራለን። አያችሁት? ይህንን እንግዲህ አግየዋለሁ ለ40 ደቂቃ እንግዲህ እናያለን ሲደርስ። Finally የምር ግን ድፎ ዳቦ ነው የሚመስለው። I swear, I swear። እስቲ እስቲ እስቲ፣ አቤት ደርቋል። እስቲ እንየው። የምር ክው ብሎ ነው የደረቀው። ለምን መሰላችሁ? በጣም አቆየሁት፣ አልበስል አለኝ። ለምን እንደሆነ አላውቅም። ተጣብቋል ብላችሁስ? ጥብቅ ወይኔ ጉዴ! ምንድን ነው የሚሻለኝ? ኢየሱስ። እስቲ subscribe አድርጉ በእናታችሁ፣ ምን አይከፈልበት። በኢየሱስ ክርስቶስ ስም ተባርኳል። ምንም አይልም፣ ግን የሆነ የጎደለው ነገር አለ። ጣፋጭነቱ ምናምን አሪፍ ነው፣ ግን ይሄ የለም እንደ ኬክ ውስጡ ያለው እንዲህ እንትን አላለ። ከላይ አሮ አያችሁ፣ አሁን የተቆራጭ ይመስላል ድፎ ዳቦ እንጂ ሲበላ ግን ጣዕም አለው ኬክ የሚል። እንግዲህ ምን እንደምላችሁ አላውቅም። ሞክሩት። የምር ግን አስተካክሏለሁ። በአሁኑ አልመጣልኝም፣ እውነት ለመናገር በደንብ አልመጣልኝም።
የሙዙ የእንትኑ ጣዕም በደንብ ጣፋጭነቱ አሪፍ ነው። ከላይ ያለው አሯል ካልኳችሁ በላይ ነው። ከ40 ደቂቃ በላይ ነው። አንድ ሰዓት አያልፈውም ብላችሁ ነው እና መሰላችሁ አልበስላለኝ ውስጥ ያለው ወይ ሰዓቱን ቀንሼ አይደለም ኃይሉን ቀንሼ ሰዓቱን መጨመር ነበረብኝ ብዬ አስባለሁ። ቀስ ብሎ እንዲበስል እናንተ እንደዚህ አድርጉት። እኔ ኃይሉን አብዝቸው ነው በጣም አሯል። ውስጥ ያለው ግን ብዙም አልበሰለም። ቀስ ብሎ ሲሆን ጥሩ ይመስለኛል። በተረፈ አሪፍ ነው። Subscribe አድርጉ እና ደግሞ ስለምን እንደምሰራላችሁ interesting ሆናችሁ ማለት ፈቃድ ስለምን ልስራላችሁ ጠይቁኝ እስኪ። በምን አይነት አርዕስት ላይ ይመጣል እናንተ በተመቻችሁ ለመሄድ ማለት ነው። እና አንዳንድ ጊዜ የሚገርማችሁ ነገር ብዙ ቪዲዮ ነው የለቀኩት፣ ግን subscriber ኤ በጣም ትንሽ ናችሁ። ስለ እናንተ እውነት በጣም ደስ ይለኛል። አከብራቸዋለሁ፣ ወዳቸዋለሁ፣ አመሰግናቸዋለሁ። ምክንያቱም ከመጀመሪያ ጀምሮ እየተከታተላችሁ ስለሆነ ማለት ነው። እና ደግሞ ቪዲዮን ስታዩ ልክ ስትጀምሩ በቲቪም ሆነ በስልካችሁም ሆነ በላፕቶፕ የምታዩ ከሆነ like ኡን ንኩት፣ ሌላ ሰው ጋር እንዲደርስ። Subscribe 500 ካልደረስ monetize መሆን አልችልም። እንደገና 4000 ሰዓት መሙላት አለብኝ። ያ ቶሎ እንዲሞላልኝ እናንተ እንድታግዙኝ እባካችሁ። እንግዲህ እናንተ እገዛ ያስፈልገኛል። ስለዚህ እባካችሁ ቶሎ እንትን በሉ፣ subscribe አድርጉ፣ share አድርጉ፣ comment አድርጉ፣ ሀሳብ ስጡ። የፈለጋችሁትን ሀሳብ በነፃነት መስጠት ትችላላችሁ። እኔ መጠየቅ የምትፈልጉትን ማንኛውም ጥያቄ ጠይቁኝ። ሰላም ሁኑልኝ። ወዳችኋለሁ።